አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ወለከል ሐምድ። እናንተ እንዴት ናችሁ? ኢንሻአላህ ለዛሬ ይዤላችሁ የመጣሁት የቢላል ኢብኑ ረባህ ረዲየላሁ አንሁ ታሪክ ክፍል 2 ነው። ኢንሻአላህ ተከታተሉኝ። ቢስሚላህ። ቢላል ኢብኑ ረባህ part 2። ሀበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 2። ቢላል ረዲየላሁ አንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላሁ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ከፍተኛው የኢማን ደረጃ ከማግኘት የሚያግድ እንደማይሆን በቢላል ረዲየላሁ አንሁ ተምሳሌት አስተምሮናል። ቢላል ለዘመኑ ሰዎችና ከእርሱ በኋላ ለመጣው ትውልድ እንዲሁም እምነት ለሚያጋሩትም ይሁን ለማያጋሩት ወገኖች ያስተማረው ትምህርት ቢኖር የህሊና ነጻነትና ሉዓላዊነት ምድርን የሞላ ንዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው። ቢላል ረዲየላሁ አንሁ እርቃኑን በትኩስና በአሸዋማ መሬት ላይ እንደተኛና ቋጥኝ ድንጋይ ደረቱ ላይም እንዲጫን ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይ እና በተደጋጋሚ ኢሰብአዊ ድርጊት ተፈጽሞበታል። የቁረይሽ ሹማምንትን አንድን ባሪያ ሊያሳምኑና ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ሀፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ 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 ስለ አማልክቶች ጥቂት በጎ ነገር እንዲናገር ቢጠይቁት አሻፈረኝ አለ። ሕይወቱን ከስቃይ ምናልባትም ከሞት ለማዳን አማልክታቸውን ከልቡ እንኳ ባይሆን ማመስገን በቂ ነበር። ታላቁ ቢላል ረዲየላሁ አንሁ ግን ከስጋዊ ህመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነም። ይልቁንም በተደጋጋሚ አሀድ አሀድ በማለት የመለኮትን አንድነት ያውጅ ነበር። ላት እና ኡዛ የተሰኙ ጣዖታትን እንዳወሳ ያለማታከት ይጠይቁታል። መልሱ ግን አሀድ አሀድ ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላት እና ኡዛ ጌታዎች ናቸው ካልክ አንተንም እምነትህንም እንተዋችኋለን። በእርግጥ እኛ ራሳችን ስቃይ ተቀባዮች የሆንን ይመስል አንተን በማሰቃየት ደክመናል። ጭንቅላቱን በመነቅነቅ አሀድ አሀድ የሚል ምላሽ ከመስጠት ባሻገር እንጂ አልሰጠም ቢላል ረዲየላሁ አንሁ። ቁረይሽ ተስፋ አልቆረጡም። ቁረይሾች ተስፋ አልቆረጡም። እናሰቃየዋለን፣ እሱ የኛ ወገን ነው፣ እናቱም የኛ አገልጋይ ነች። በመስለሙ እኛን የቁረይሽ መዛበቻ አያደርገንም። ቢላል ግን ለተንኮላቸው አልተንበረከከም። አሀድ አሀድ በማለት የአላህን አህዳዊነት ገለጸላቸው። ቁረይሾች ቢላል ነፍሱን እስኪስት ድረስ ደበደቡት። አቡበክር ረዲየላሁ አንሁ ቢላል ረዲየላሁ አንሁ ከሚሰቃይበት ቦታ ደረሱ። ደብዳቤዎችን ወቀሷቸው። አንድ ሰው አምላኬ አላህ ነው ስላለ በማለቱ ብቻ ልትገድሉት ትሻላችሁን? ከዚያም ኡመያ ኢብን ኸለፍ ቢላልን ከገዛህበት ዋጋ ጨምሬ ከፍልሃለሁ፣ ልቀቀው አሉት። ኡመያ በቢላል ረዲየላሁ አንሁ ተስፋ ስለቆረጠ ከሚገድለው ገንዘብ ቢያገኝበት የተሻለ መሆኑን ተሰማው። በአቡበክር አስሲዲቅ ረዲየላሁ አንሁ ጥያቄ ከልብ ተደስቷል። አቡበክር ረዲየላሁ አንሁ ቢላል ከገዙት ቢላልን ከገዙት በኋላ ነፃነቱን አወጁለት። አቡበክር ስዲቅ ረዲየላሁ አንሁ ቢላል ረዲየላሁ አንሁ ተረክበው ሊሄዱ ሲሉ ኡመያህ እንዲህ በማለት ተሳለቀ። በላትና ዑዛ ምላለሁ፣ በአንድ ወቂት ወርቅ ካልሆነ አልገዛህም ብትለኝ እንኳ እሸጥልህ ነበር። አቡበክር ረዲየላሁ አንሁ በአላህ ስም እምላለሁ፣ በ100 ወቄት ወርቅ ካልሆነ አልሸጥልህም ብትለኝ ኑሮ የጠየቅከውን እከፍልህ ነበር አሉት። አቡበክር ቢላልን ረዲየላሁ አንሁ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመውሰድ ነፃ መውጣቱን አበሰሯቸው። ትልቅ ደስታ ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ አዛን ማሰማት አስፈላጊ ሆኖ በተገኘበት ወቅት ይህን ተግባር እንዲፈጽም አንድ ሰው በመምረጥ ግድ ሆነ። የዘር አድሎ የማያውቀው ኢስላም ቢላል ረዲየላሁ አንሁን በሙአዚንነት መረጠ። በሙስሊሞችና በቁረይሾች የነበረው ቅራኔ ወደ ወታደራዊ ፍጥጫ ተቀየረ። የቁረይሽ ሰራዊት ወደ መዲና ተመመ። በርካታ የቁረይሽ ሹማምንትም በጦርነቱ ተሳታፊ ለመሆን በሙሉ ልብ ተነስተዋል። ቢላል ረዲየላሁ አንሁ ላይ ኢሰብአዊ ድርጊት ሲፈጸም የነበረው ኡመያ ኢብን ኸለፍ ግን ከሀገሩ ለመውጣት ባለመፈለጉ ምክንያት ፈጥሮ ለመቅረት አስቦ ነበር። ጓደኛውና በቢላል ረዲየላሁ አንሁ ላይ እኩይ ድርጊት እንዲፈጽም ሲያበረታታው የነበረው ዑቅበት ኢብኑ አቢ ሙአይጥ የኡመያን በጦርነቱ ተሳታፊ ያለመሆን ሰማ። ሴቶች ጭስ የሚሞቁበት ሸክላ በመውሰድም ወዳጆቹ በተሰበሰቡበት እንዲህ አለው፦ የአልይ አባት ሆይ፣ በዚህ ሸክላ ጭስ ሙቅበት፣ አንተ ቤት ነህ። የአልይ አባት ሆይ፣ በዚህ ሸክላ ጭስ ሙቅበት፣ አንተ ሴት ነህ አለው። ኡመያ የሀፍረት ማቅ መልበሱ ስለተሰማው አንተንም ሆነ ይዘህ የመጣኸውን ነገር ፈጣሪ ያጥፋችሁ በማለት ብስጭቱን ከገለጸ በኋላ ወደ ጦር ሜዳው ለመዝመት ዝግጁነት ጀመረ። ክስተቱ አስገራሚ ነው። ዑቅበት ኢብኑ አቢ ሙአይጥ በቢላል ረዲየላሁ አንሁ እና ወገን ዘመድ በሌላቸው ሙስሊሞች ላይ ጥቃት እንዲፈጽም የሚያበረታታ ሰው ነበር። ዛሬ ኡመያ ኢብን ኸለፍን ወደ በድር ጦርነት እንዲሄድ አስገድዶታል። ምናልባትም የሁለቱም የህይወት ፍጻሜ ቀርቦ ይሆናል። ውጊያው ተጀመረ። ሙስሊሞች አላሁ አክበር፣ አሐድ አሐድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሰዋል። ትናንት የቢላል ረዲየላሁ አንሁ የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ይቀጥላል ኢንሻአላህ። ታሪኩ ከተመቻችሁ like እና share፣ subscribe አድርጉ። አስተያየት ካላችሁ comment ላይ ጻፉልኝ። ሰላሙላሁ አለይኩም ወራህመቱላሂ ወበረካቱ።